Psychology እና manipulation፣ እነዚህን ቃላቶች ለእኛ አዲስ ነገር አይደሉም። ነገር ግን እንደተለዩ ነገር አድርገን እንቆጥራቸዋለን። ከሳይኮሎጂ መጽሐፍ ውስጥ ብቻ የሚገኙ ጥበብ ይመስለናል። ነገር ግን እኛ ሰዎች በተፈጥሯችን manipulator ነን። ይህን ላብራራላችሁ። Manipulation ን በቀላሉ እንድትረዱት፣ manipulation ማለት ሰዎች እኛ በፈለግነው መንገድ መምራት፣ እኛ ባልነው ሀሳብ ብቻ እነሱን ማስማማት፣ እኛ ያልናቸውን ብቻ እንዲያደርጉ ማድረግ፣ በአጭሩ በእኛ ቁጥጥር ስር ማድረግ ማለታችን ነው። እኛ ሰዎች በተፈጥሯችን manipulator ኦች ነን ስንል ምን ማለታችን ነው? እሱን በግልጽ ልንገራችሁ። ሕፃናትን ተመልከቱ። የፈለጉትን ነገር እንዲደረግላቸው ያለቅሳሉ። ትላልቅ ሰዎች ሕፃናቱ የሚፈልጉትን ነገር ተገደው ያደርጋሉ። ሕፃናቶቹ manipulate አደረጉ ማለት አይደለም። ወጣቶች በጉልበታቸው ሌሎችን የሚፈልጉትን ነገር እንዲያደርጉ ያደርጓቸዋል። በጉልበታቸው manipulate ያደርጓቸዋል። ሴቶች ውበታቸውን ተጠቅመው ወንዶችን የሚፈልጉትን ነገር እንዲያደርጉ ያደርጓቸዋል። በውበታቸው manipulate ያደርጋቸዋል። አዛውንቶች በምክር አልፎም በትንበያ ሌሎችን ለመቆጣጠር manipulate ለማድረግ ይጠቀማሉ። ሀብታም በሀብቱ፣ አዋቂ በእውቀቱ፣ ንጉሥ በወታደሩ፣ ሁሉም ማለት ይቻላል ሁሉም በየፊናው ሰዎችን manipulate ለማድረግ እየሞከረ ኖሯል። ወደፊትም ይኖራል። ሁላችንም በተፈጥሮ manipulator ኦች ነን። ሁላችንም በተፈጥሮ manipulator ኦች ነን ማለት ሁላችንም ጎበዝ manipulator ነን ማለት አይደለም። ሁሉም manipulator መሆን ቢችልም ጥቂቶች ብቻ ጀግና manipulator ኦች ናቸው። ዛሬ ጀግና manipulator ኦች የሚጠቀሙትን አራት trick ኦች እነግራችኋለሁ። እነዚህ ጀግና manipulator ኦች በየሆነ ወቅት ንጉሥ ነበሩ። እጅግ ተሰሚ ነበሩ። ታላቅ ስልጣን የነበራቸው፣ ሰዎችን manipulate ከማድረጋቸው የተነሳ እንደ አማልክት ተቆጥረው የተመለኩ ሰዎች ናቸው። የእነዚህን ሰዎች አራት trick ኦችና ታክቲኮች ልንገራችሁ፣ እስከ መጨረሻው ስሙኝ። አንደኛው ታክቲክ የቀድሞ ስኬትህን ግለጽ። አንድ ምሳሌ ልንገራችሁ። ሁለት ጠበቃዎች አሉ። ጉዳያችሁንም ከሁለት አንዱ መስጠት ይኖርባችኋል። አንደኛው ጠበቃ የቀደመው ስኬቱ የተገለጸ አይደለም፣ ቢገልጸውም የሚያረካ አይደለም። አብዛኞቹ በሽንፈት ነው የያዘውን ጉዳይ የሚጨርሰው። ሁለተኛው ደግሞ ከዚህ ቀደም በያዘው ችሎት አብዛኞቹ እንዳሸነፈ ነው። በዚህም ስኬቱ ስምና ዝናን አግኝቶበታል። ታዲያ እናንተ የትኛው ጠበቃ ጉዳያችሁ እንዲይዝ ትፈልጋላችሁ? የትኛው ጠበቃ አድርጉ የሚላችሁን ሳትጠራጠሩ በመቀበል የምታደርጉ ይመስላችኋል? መልሱ ግልጽ ነው። ከዚህ ቀደም ስኬታማ የነበረውን ጠበቃ። እናንተም ሰዎችን manipulate ማድረግ ከፈለጋችሁ የቅድመ ስኬታችሁን ግልጽ ማድረግ አለባችሁ። ሰዎችን በቀላሉ ትሸውዳላችሁ። እንዲህ ስታረጉ ሰዎች በቀላሉ እምነትን ይጥሉባችኋል። ሊጠይቋችሁና ሊጠራጠራችሁ አይወዱም። የቀደመ ስኬታችሁን ስትገልጹ make sure ብዙ ርቃችሁ አትሄዱ። የጉራ ይመስልባችኋልና ጉራ ከመሰለ ይህ ታክቲክ አይሰራም። የቀድሞ ስኬታችሁን ማሳየት ሰዎችን እንዴት manipulate እንደሚያደርግ ማወቅ ከፈለጋችሁ የተወሰኑ ቦታዎችን ልጠቁማችሁ። ትምህርት ቤት የዳይሬክተሩ ቢሮና የመመዝገቢያው ቢሮ ሂዱ። ቢሮው በዋንጫና በሰርተፍኬት የተጥለቀለቀ ነው። ስታስቡት ሊያስመዘግብ የመጣ ወላጅ ምን ሊያስብ እንደሚችል መገመት ይከብዳችኋል ብዬ አላምንም። እና በአጭሩ ሳጠቃልለው የቀደመ ስኬታችሁን ሰዎችን manipulate ለማድረግ ተጠቀሙ። እምነታቸውን አግኙ። እናም ወደምትፈልጉት አቅጣጫ አስጉዟቸው። ሁለተኛ፣ ደካማነትህን እንዳያሸቱ። ውሻዎች እንደፈራናቸውና እንዳልፈራናቸው ኃይለኛና ደካማ እንደሆነን በደመ ነፍሳዊ ሽታ ይለያሉ። ደካማ ሆኖ ከተገኘም ያንን ሰው ያጠቁታል። የሚገርመው ነገር እኛ ሰዎችን በደመ ነፍሳዊ ሽታችን የቱ ደካማ የቱ ጠንካራ መሆን መቻሉ ማወቃችን ነው። እኛም ልክ እንደ ውሾቹ ጠንካራውን ትተን ደካማውን እንዘነጣጥላለን። እየቀባጠርኩ አይደለም። ምናልባት ፖለቲከኛ ብትሆን እያወራው ያለሁት ነገር ይገባሃል። ደካማ ሆኖ መገኘት በሌሎች ሰዎች manipulate እንድትሆን ያደርጋል። ሰዎችን manipulate ለማድረግ ደግሞ እጅግ ይከብዳል። ሰዎችን manipulate ለማድረግ ከፈለግክ ደካማነትህን እንዳያሸቱብህ አድርገህ ደብቅ። ደካማ መሆንህን በፍጹም አትግለጥ። ጠንካራነትህን እንዲያዩ አድርግ። ያኔ manipulate ለማድረግ እጅግ ይቀልሃል። ጠንካራዎች ሁሌም ቢሆን manipulator እንደሆኑ ለማረጋገጥ ወደ ጫካው ዓለም መግባት በቂ ነው። ከአናብስቶች መንጋ ጠንካራ የሆነው አንበሳ ሌሎቹን ይመራል። እንደዛው ደግሞ ደካማ ያልሆነው አንበሳ በኃይለኛው አንበሳ manipulate ይደረጋል። ጎሪላዎቹም እንደዛ ናቸው። በመንጋ የሚኖሩ እንስሳዎች በሙሉ ይህን ነገር share ያደርጉታል። ጠንካራው manipulate ያደርጋል፣ የደከመው manipulate ይደረጋል። አስተውል። ይህ principle ሰዎችም ጋር ይሰራል። በተቻለ መጠን ጠንካራ መስለህ ተገኝ። ደካማነትህን ዋጥ። ስህተት ብትሰራ ወዲያው አርመው፣ ያለዚያ በሌላ ሰው አላክ። ስህተት በስተመጨረሻ እንደ ድክመት ትቆጠራለችና፣ ስለዚህ ደካማነትህን እንዳያሸቱ አትፍቀድ። ከዛም manipulate አድርጋቸው። ሶስተኛ፣ ካርዱን በትክክል አይተህ ተጫወት። Manipulate ለማድረግ መጀመሪያ manipulate የምታደርጋቸውን ሰዎች በጥልቀት ተመልከት። ጨዋታውን ሳትረዳ ለጨዋታው አሰላለፍ ይዘህ ከገባህ make sure የመጀመሪያው ተሸናፊ አንተ ነህ። Manipulate የምታደርጋቸውን ሰዎች በጥልቀት ተረዳ። ከዛም ወደ ጨዋታው ግባ። እንደ ተራራ ከሆኑብህ እንደ ባህሩ ተፋለማቸው። እንደ ባህሩ ከሆኑ እንደ ተራራው ተፋለማቸው፣ እወቃቸው፣ ተረዳቸው፣ ደካማነታቸውን ፈልገህ አግኝባቸው፣ ከዛም manipulate አድርጋቸው። አራተኛ፣ ማበረታታት። ሰዎችን ስታበረታታ ከእነሱ ጋር more እየተቀራረብክ ትመጣለህ። አንተ በእነሱ ውስጥ ያለህ እይታም ይቀየራል። እንደ ልዩ ይቆጥሩሃል፣ ይሰሙሃል፣ ይከተሉሃል። ሰዎች መሞገስና መወደስ ሲበዛ ይፈልጋሉ። የሚገርመው ነገር ደግሞ ከስንት አንዱ ነው የመወደስ ጥሙን የሚቆርጥለትን አወዳሽ የሚያገኘው። አወዳሾች በሚወደሰው ግለሰብ ላይ ተሰሚነት አላቸው። አወዳሹ ብልጥ ከሆነም የሚወደሰውን ሰው የሱ ጥገኛ ማድረግ ይችላል። አብዛኛውን ጊዜ ንጉሶች በዚህ ወጥመድ ይጠመዳሉ። አወዳሹ ብልህ ከሆነ ንጉሱን በፈለገው አቅጣጫ መዘወር ይችላል። ለዚህም ታላቅ ምሳሌ የሚሆነን በጁልየስ ቄሳር የተሰበረው፣ በአባይ ወንዝ ውስጥ ሰምጦ የሞተው የግብፁ ንጉስ ፕቶሎሚ 14ኛ ነበር። ይህ ንጉስ ለስሙ ነው እንጂ በዙፋኑ የተቀመጠው መንግስቱን የሚዘውሩት የሚያሞግሱት ባለስልጣናት ነበሩ። ለጣዖታቸው እንደሚሰጡት ክብር ነበር እሱንም የሚያከብሩት። ውዳሴያቸው የላቀ ነበር። ታዲያ ይህ ውዳሴያቸው አርቀው እንዳያይ ያደረገው። የሚሉትን ሁሉ ያደርጋል። በእነሱ ጥገኛ ሆነ። የሚሉትን ይሰማል፣ የሚወስኑትን ይወስናል። መንበር ላይ ተቀምጦ ንጉስ ይባላል እንጂ የንጉስ ስራውን የሚዘውሩት ባለስልጣኖቹ ነበሩ። የንጉስ ስራውን የሚሰሩት ባለስልጣኖቹ ነበሩ። የሚሰጡት ውዳሴና ክብር እነሱን ብቻ እንዲሰማቸው፣ እነሱን ብቻ እንዲከተላቸው አድርጎታል። የእነሱን ምክር ከጁልየስ ቄሳር ጋር አጋጭቶ ሕይወቱን እስከሚያጣ ድረስ ውዳሴ በሚሰጡት ባለስልጣናት ላይ ሲመራ ነበር። ይህን ታሪክ ማገናዘብ ስትጀምሩ ጥሩ መልስን ታገኛላችሁ። ሰዎች በሚያወድሳቸው ሰዎች manipulate ይደረጋሉ። ሰዎችን ስታወድስና ስታበረታታ ሰዎች የበላይ የሆኑ ይመስላቸዋል። ያልተረዱት ነገር ግን አንተ በእነሱ ላይ ኃይል መኖርህን አለመረዳታቸው ነው። ሰዎችን በማወደስ manipulate ማድረግ ትችላለህ። ያንተ ውዳሴ አንተ ወደ ፈለግክበት አቅጣጫ እንዲያመራቸው ያደርጋል። የዛሬው ኮርስ ይህን ይመስላል። ከሰኞ ጀምሮ በፕሮግራሙ መሰረት ኮርሱ የሚደርሳችሁ ይሆናል። ሀሳብ አስተያየት ካለ comment ላይ አስቀምጡልኝ። በቀጣይ ኮርስ እስከምንገናኝ ቸር ቆዩልኝ።